ሰላም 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 ሰላም! ውድና የተከበራችሁ የሀገርዬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ አላችሁልኝ? እኔ ያለሁላችሁ ክብሩ ይስፋ ለመድኃኔዓለም ማለት ነው። ዛሬ እንግዲህ በአዲስ ነገር መጥቻለሁ። በመጀመሪያ ደረጃ ይህን ቻናሌን ቤተሰብ አዲስ ለሆናችሁ ቤተሰብ አድርጉ፣ subscribe እያደረጋችሁ እንዲሁም ደግሞ ነባሮቹ like እያደረጋችሁ ማለት ነው ውዶቼ፣ ላስታውሳችሁ ብዬ ነው። እና ዛሬ የመጣሁበት አዲስ ነገር ስለ አለ ነው ማለት ነው። ስለነ ፍቅር፣ ስለነ ሩታና ስለነ አብርሽ ማለት ነው። ያው የነሱ ነገር እንደ እንትን እየተቀያየረብን ያለው ማለት ነው። እንግዲህ ያው ማታ ስለሆነ ነው ማዛጎ፣ ይቅርታ። እና ምልላችሁ ፈልጌ ነው፣ ይሄ ነገር በጣም ግራ እየገባኝ ነው ያለው። በባለፈው ቪዲዮ ላይ አልሰራሁበትም እንጂ እንትና ዳኒ ነው መሰለኝ የለቀቀው እሱን ቪዲዮ፣ ይሄ ሩታ ከሁለት አንዱ የለቀቁት ቪዲዮ ላይ እልፍ ስትል ሩታ ታይታለች። ይሄ ነገር ድራማ ይሁን እውነት ይሁን ምን ይሁን ብቻ አላቅም። ሩታ ማለት የታየችበት ብቻ አላቅም። እና ለማንኛውም እኛ በሰሩት እንደ ድራማ እንደ እንትኑ እንዳሳዩን እንበል ካልን ማለት ነው። እና ዛሬ ደግሞ በአዲስ ነገር መጥተዋል ማለት ነው። የመጡበት ምክንያት ደግሞ ምንድን ነው? ሩታ እንግዲህ አብርሽንና ፍቅርን እንግዲህ ልታናግራቸው ቀጥራለች ማለት ነው። ያው ፍቅር አታውቅም ነበረ። አብርሽ እንደውም ቀድማ በመጣችና ፍቅር ባስረዳኋት እያለ ነበር። ከዛ ፍቅር መጣች። ትንሽ ካወሩ ከሳቁ በኋላ ሩታ እንደምትፈልገን ምናምን ነገር ብሎ ነገራት ማለት ነው አብርሽ። ፍቅር ደግሞ እኔ ለምን አስፈለግኩኝ? ትዳራችሁን እናንተ ናችሁ እንጂ ማስተካከል ያለባችሁ፣ እኔ ጣልቃ መግባት የለብኝም። እኔ ለምንድን ነው የምታስገቡኝ በእናንተ ትዳር ውስጥ ብላለች ማለት ነው። እንደዛ ሳይሆን አንቺ ማናገር ስለምትፈልግ ነው ብሎ እንትን አላት። እሺ ችግር የለውም አለች። ግን ደስተኛ አይደለችም። ያው ለአብራሽ ስትል ነው ደስታ እንትን ያለችው፣ እሺ ያለችው ማለት ነው። እሺ ካለች በኋላም ደግሞ መጣች ሩታ። ምንም ነገር እንዳልተፈጠረ ምንም ነገር እንዳልሆነ እንደ በፊቱ ሆና እንግዲህ አብረሽን ሰላም አለችው። ከሱም ብሶ እንግዲህ ብርድ ነው ምናምን ነገር ብላ ጃኬቱን አውልቃ ከእጁ ላይ አንስታ አለበሰችው ማለት ነው። ይህ ሁሉ ነገር ያው ፍቅርን ለማስቀናት የተደረገ act ነው። ያው ፍቅርም እንግዲህ እንዲህ አልፈልግም ይሞቃል እያልሽ አይደለ ወይ ብላት ነበር። እሷ ደግሞ አለበሰችው። በቃ ምንም ነገር እንዳልተፈጠረ ከጎኑ ምናምን ነገር ሆነች ማለት ነው። ከዛም በኋላ እንግዲህ ሩታ እኔ ፍቅርን ለብቻ ማውራት እፈልጋለሁ ምናምን ነገር አለች። አብርሽ ደግሞ ሁለታችንንም አይደለ ወይ ልታናግሪ እየፈለግሽው ብሎ ሲላት፣ አይ እኔ መጀመሪያ ሩታን ብቻ ነው ማናገር የምፈልገው አለ። ፍቅርን ብቻ ነው ማናገር የምፈልገው አለች። ከዛም በኋላ አብርሽ ግን እንደሚጣሉ እና መጥፎ ነገር እንደሚፈጠር ውስጡ እንትን ብሎታል። ቅርቅር እያለው ነው ከነሱ መሀል ሄደው ፍቅርም ችግር የለውም እኔ አወራታለሁ ችግር የለውም ምናምን ነገር አለች ማለት ነው። ከዛ በመሀል እንዲህ እንዲህ እየተደረገ እያለ እያለ ከዛ እንትና ደግሞ ሩታ ደግሞ ያው አነሳች። ለምን እራት ግብዣ ምን አስፈለገ? አብሮ መዝናናቱ ምን አስፈለገ? እኔ ግን እንደሚመስለኝና እንደሚመስለኝ ነገር ከሆነ ማለት ነው አብርሽ በሩታ ያው ፉፉና ፍቅር ተጣልተዋል። በአብርሽና በፍቅር መሀል ያለ ነገር አይመስለኝም። ያኔ የበፊት ፍቅራቸው ያለ ነገር አይመስለኝም። ያው እንደ ጓደኛ ይመስለኛል። ምክንያቱም ባለትዳር እንደሆነች ታውቃለች። ፍቅር እኮ ጎበዝ ልጅ ናት፣ የተከበረች ልጅ ናት። እና የሆነ ከሱ ጋር ሆነ ብላ ቀንታ ወደ ቤቷ እንድትመለስ ነገር ነው የሚመስለኝ አለቻት እኮ ፍቅር። እንደውም እኛ አብረን ስንሆን ወደ ቤትሽ ነበረ መመለስ የነበረብሽ፣ የሰውን ወሬ ሰምተሽ ቤትሽን ጥለሽ ሄድሽ አለቻት ማለት ነው። እና ይሄ ጥያቄ ለእኔ አይደለም የሚገባው፣ አንቺ የምትጠይቂው ጥያቄ በሙላ አብርሽ ጋር ነው ያለውና ለአብርሽን ጠይቂ። ይሄን ሁሉ ሙሉ ጥያቄ ስትል ጥያቄው አብርሽ ሳይሆን አንቺ ነሽ። የራት መብላት ትርጉሙን ታውቂዋለሽ አለቻት። እንዴ እራት እኮ ብዙ ሰው እኮ ይበላል። ግዴታ እራት ተበላና ይታደራል ማለት አይደለም። እራት ተበላና ሌላ ነገር ይደረጋል ማለት አይደለም። ወይ ፍቅረኛማቾች ይሆናሉ ማለት አይደለም። አሁን ለምሳሌ አምሽተን ከሆነ አንድ የሆነ በስራ ምክንያት የሚሆን በሆነ ነገር በጓደኝነት ራሱ አምሽተን እራት በልተሽ የምትለያይበት ጊዜ ሊኖር ይችላል። ግዴታ ፍቅረኛ ስለሆኑ ወይ ባለትዳር ስለሆኑ ወይ ደግሞ የሆነ case ስላላቸው ብቻ እራት ይበላል ማለት አይደለም። ይሄ ነገር ያው እንትናም ሩታም የጠረጠረችበት ያው በፊት ፍቅረኛማቾች ስለነበሩ ልጠረጠር ትችላለች። እኔ አጠረጠርም ማለት አይደለም፣ ግን እንደዛ ካሰበች ቤቷን ጠቅለል ብላ መቀመጥ ነበረባት። አብርሽም ይሄ የሆነ ልክስክስ የተባለ ባህሪ ያለበት ልጅ አይደለም፣ ሁላችንም እንደምናየው ሚዲያ ላይ ማለት ነው። እና ይሄ ሁሉ ጥያቄ እኔን አይደለም የሚመለከተው፣ አብርሽን ጠይቂ ምናምን በማለት ይመለከትሻል። ከአንድ ባለትዳር ወንድ ጋር እንደዚህ መሆን አግባብ ነው አለች። እዚች ጋር ግን ሩታ ላልሽው ነገር ማለት ነው እኔ ትንሽ የተሰማኝን ነገር ልናገርሽ ማለት ነው። ከሚገርምሽ አንቺ ነሽ በመሀላቸው ጣልቃ የገባሽው፣ ግን አንዴ ሆኗል ይሄ ነገር። ሁሌ መወቀስ ሁሌ መናገር ያለብን ነገር አይደለም፣ ግን አንድ የሆነ ነገር ነው። ግን አንቺ ነበርሽ ገና ከመጣላታቸው ማስታረቅ ሲገባሽ አንቺ ነበርሽ ወንድ ልጅን ተንበርክከሽ እግሩን እስከ መላስ ድረስ የደረስሽ አንቺ ነሽ እንጂ ፍቅር አይደለችም። ፍቅር የመጀመሪያዋ ነው። ይወዳታል፣ ትወደዋለች። አንድ ላይ ቢሆኑ እኔ በጣም ነው ደስ የሚለኝ። ግን አሁን ለዚህ ላልሻት ነገር ነው ባለትዳር ባልጋ ወንድ ጋ ነው እንትን የምትይው አብረሽ ራት መበየው ምናምን ነገር ላልሽው መስ እኔ ከፍቅር እኔ ልመልስላት፣ አንቺ ነሽ በመሀላቸው ጣልቃ ገብተሽ የበጠበጥሻቸው የእርጎ ዝንብ የሆንሽባቸው አንቺ ነሽ እንጂ ፍቅር አይደለችም። ግን እንደዛም ሆኖ ግን ፍቅር ደግሞ ስነ ስርዓት ያላት የጨዋ ደንብ ያላት ልጅ ናት። እኔ ሁሌ ነው የምወዳት፣ ሁሌ ነው ማደንቃት፣ ሁሌ ነው በቃ ለሷ ቦታ ያለኝ። ከምሬ ነው፣ እውነት እወዳታለሁ። ለምን እንደሆነ አላውቅም፣ ልጅም ስለሆነች ይሁን ግን የልጅ አስተዋይ ናት። እንዲህ ሽልጥልጥ አይደለችም። ይህ ልጅ አስተዋይ የለም፣ በሰል ያለች ልጅ ልክ እንደዛ ናት። እና አንቺ ነሽ በመሀላቸው ጣልቃ የገባሽው። ግን እንደዛም ሆኖ ትዳር ብለሽ ይዘሽዋል። ትዳር ብለሽ ደግሞ ኪያሹ ተነጋግራችሁ ሁለታችሁ ሌላ ሰውን አታስገቡ፣ አታውኩት። ፍቅራችሁን ወደ ቤትሽ ተመልሰሽ ትዳርሽን ኖሪ። ካልሆነም ደግሞ ልቀቂላት ለፍቅር ታኖረው። ከእሷና አንድ ላይ እንኳን ሲሆን አታያቸው ፍቅራቸው እንዴት ደስ እንደሚል ይኖሩበት። በቃ ውጪላቸው ከመሀላቸው ለማለት ነው። እና የዛሬ ቆይታችን ይህን ይመስላል ማለት ነው። ፍቅርን ደግሞ ማነቅ የለብሽም፣ አይገባብሽም፣ መወርወርም መገፍተርም አይጠበቅብሽም ማለት ነው። እና የዛሬ የነበረን ቆይታ ይህንን ይመስል ነበር። በሚቀጥለው ደግሞ ምን እንደሚያደርጉ ምን እንደሚፈጠር ያው አብርሽም እንግዲህ ተናዷል። ምን አይነት ክስተት እንደሚከሰት እንግዲህ እናያለን። ወይ ሩታ ወደ ቤት ትገባለች፣ ወይ ፍቅር ደግሞ ይዛው ትጠፋለች ማለት ነው። እና የነበረን ቆይታ ይህንን ይመስል ነበር። ወዶችዬ like እያደረጋችሁ አብሯችሁ አበረታቱኝ ማለት ነው። አመሰግናለሁ። መልካም ቆይታ።